ዛሬ የአውደ ዓመት የአዲስ ዓመት ህልሞች እንሰማለን ብለን ተስፋ እናደርጋለን። አድማጮቻችን እንኳን አደረሳችሁ። አንድ አድማጭ መስመር ላይ አለ። ሄሎ።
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 እንዴት አመሸሽ?
እግዚአብሔር ይመስገን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ማን እንበል?
ቤቲ እባላለሁ ከመሀል ሜዳ።
ቤቲ?
ቤቲ።
ቤቲ ከየት ነው?
ከመሀል ሜዳ።
ከመሀል ሜዳ።
ቤቲ እንዴት አመሸሽ?
እግዚአብሔር ይመስገን ደህና ነኝ።
መሀል ሜዳ ላይ የበዓል ህልም አለ ነው የምትይው? እስቲ ህልምሽን ንገሪን።
ህልሜ አንደኛው በቅርብ ነው፣ አንደኛው ደግሞ ትንሽ ቆየት ብሏል። የተወሰነ ከበዓል ጋር ያገናኘዋል።
እሺ።
ህልሜ ያው የተወሰነ ቀጥተኛ ነው።
እሺ፣ አንቺ ቀጥታ ነው የምታየው?
አዎ፣ ምንም ያክል አይለያይም።
እሺ።
እስቲ ንገሪን።
ንገሪና።
2005 አካባቢ በዓሉ እየተዳረሰ ነው፣ አዲስ ዓመት ወደ 2006 ልንጠጋ
እሺ።
በህልሜ ትልቅ ጋን ሲተረተር አየሁት።
ምን አየው?
ጋን።
ጋን፣ የጠላ መጥመቂያ ማለት ነው።
የጠላ መጥመቂያው ጋን።
እሺ።
በሶስተኛው ቀን ጳጉሜዎቹ አልፈው በጳጉሜ 3 ምናምን ጠላው ምናምን እየተጠመቀ ነበረ። ውሃ ምናምን እየተቀዳ ነው ሲጠምቁ፣ ያው ሴቶች ሰብሰብ ብለው ነው እናቶች የሚጠምቁት። ከዛ ውሃ ቀድተው አምጥተው ምናምን ውሃ ሲያረጉላቸው ጀሪካን አምጣውና ሙላው እንዲመታ ስትለው ከዛ መምጣት ስራው ጠላው ሳይጠመቅ በድፍድፉ ጀሪካን አመልጦ ተሰረተረ። ህልሜን ባየሁት በሶስተኛው ቀን።
በሶስተኛው ቀን ማለት ነው።
ከጋኑ ገና ሳይጠመቅ ጀሪካኑን ለጦ ከያዘው ተሰረተረ፣ በጣም ተሰበረ።
እንግዲህ
እውነትም ቀጥተኛ ነው የምታየው።
ቀጥተኛ ነው ቤቲ። እንግዲህ እናመሰግናለን።
ሌላኛውስ ምንድን ነበር?
አንደኛ ደግሞ በቅርብ ነው የተፈጠረው። እዛው ገበያው ሩቅ ነው። ከገጠር ወደ ከተማ ለመሄድ ከውሃ ዘለን ነው የምንሄደው። ውሃ ተሻግረን ውሃ ሞልቶ ነበረ። በህልሜ ውሃ ሲወስደኝ አየሁት። ልክ በስምንተኛው ቀን ምናምን ቅዳሜ ገበያ ልንሄድ ስንሻገር በውሃ ላይ ልክ እጄን ይዞ የነበረ እጁን አምልጬ ወደ ውሃው ውስጥ ልሰምጥ ስል ትልቅ ድንጋይ አለ። ወደ ድንጋዩና ድንጋዩ መሀል ወደ ጎን ብዬ ዳንኩ። ግን ህልሜ በብዛት ቀጥታ ነው።
የሚገርም ነው።
በጣም አሪፍ፣ እናመሰግናለን በጣም ቤቲ።
እሺ።
ህልምሽን ስላጋራሽ።
Thank you.
እሺ፣ ሄሎ።
ሄሎ።
እንዴት አመሸሽ?
ደህና አመሻችሁ።
እግዚአብሔር ይመስገን። ማን እንበል ከየት ነው?
ናርዶስ ጋሻው ከአዲስ አበባ።
ናርዶስ ጋሻው ከአዲስ አበባ።
አዎ።
እሺ ናርዶስ፣ ህልምሽን ልታጋሪ ነው?
አዎ፣ ህልሜን ላጋራችሁ።
እሺ።
ንገሪን እስቲ።
የሆነ ጊዜ የበዓል ዋዜማ ነበርና
የበዓል መጣል ይኸው።
መጣ የበዓል። እሺ።
ተኝቼ በህልሜ ማለት ነው።
እሺ።
አባቴ ተነሺ ፌጦ ቅመሺ ተነሽ ተነሽ ምናምን ይለኛል ማለት ነው።
እሺ።
እና ልክ እንደዛ እያለኝ እያለ በር እያንኳኳ ነው እና ብን ብዬ ተነስቼ ማነው ስል ነይ ፌጦ ቅመሺ ምናምን አለኝ።
ጾም ነበረ?
አዲስ ዓመት
ለቅዱስ ዮሐንስ
ለቅዱስ ዮሐንስ ብላለች እንዴ? እሺ።
በዛን ሰዓት ነበር። ደስ የሚል ነው።
ይሄ በጣም ደስ
በጣም አሪፍ ነው።
ቀጥታ
እንደዚህ አይነት ህልሞች ደስ ይላሉ።
በጣም።
Expect እያደረክ የምጠብቀው ነገር ስለሆነ ነው።
አዎ፣ ብዙ ጊዜ ያጋጥመኛል። እኔም እንደዚህ አይነት እንትን የሆነ ነገር ኳኳኳ፣ ከዛ በኋላ ወይ የሆነ ሰው መጥቶ ያንኳኳል።
እንደዚህ አይነት
እንግዲህ
ናርዶስ።
ናርዶስ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
ሄሎ።
ሄሎ።
እንዴት አመሸሽ?
ይመስገን ሰላም ነው።
አለን አለን። ማን እንበል ከየት ነው?
እያብ ከአቃቂ።
እያብ።
አዎ።
እሺ እያብ፣ ህልምሽን ልታጋሪ ነው?
እኔ ህልሜ አመት በዓል ነው።
እና ቤት ወንድ ልጅ ስለሌለ እንዲህ በግ ዶሮ ምናምን እኔ ነበርኩ የምገዛው። እና እንደ ነገ ልገዛ እንደ ዛሬ ቧንቧ ከፍቼ ፊቴን ልታጠብ ደም ሲወርድና ስታጠብ አየሁ።
እሺ።
ጠዋት ስነሳ ለእናቴ ምን ነገር ነገርኳትኝ። ከዛ ስነግራት የሆነ ነገር ልታገኝ ነው ምናምን አለች።
እሺ።
ቀልድ ወስጄው ጸጥ ብዬ ወደ ገበያ ሄድን።
እሺ።
የሰጠችኝ ብርና የበጉ ዋጋ በጣም አይመጣጠንም ነበረ።
እሺ።
ከዛ ተመለስኩኝና በቃ 2000 ብር ነው እሷ የሰጠችኝ። ከዛ በላይ ነበር በጎቹ።
እሺ።
ከዛ ተመልሼ በቃ ከጓደኞቼ ጋር እንዲህ ካፌ ቁጭ ብለን ሎተሪ እንትን ይላሉ ልጆቹ እዛ።
እሺ።
እሺ።
ያመጡት በግ በጣም ግፋ ቢል 3,000 4,000 የሚሸጥ ነበር።
እሺ።
ብለን ለፈኒ ብቻ ብለን ዝም ብለን 50 50 ብር እንቆርጣለን።
እሺ።
ስንቆርጥ እጣው ደረሰኝና በጉን ይዤ መጣሁ።
ያንቺ ደስ ይላል። ስለዚህ በደም ቧንቧ ልታጠብ እኔም ፊቴ
ካገኘ እና በጣም አልረሳውም። አንዳንድ ጊዜ ህልም ታይና ሲነግሩ ያ ነገር የሆነ ነገር ላይ ስታገኘው እዛ ጋር
ያስደነግጣል።
አዎ።
አይ በጣም አሪፍ። ለማንኛውም ህልምሽን ስላጋራሽን በጣም እናመሰግናለን። Hello፣
እንዴት አመሸሽ? ድምፅሽ አይሰማም ትንሽ።
ደህና አመሻችሁ።
እግዚአብሔር ይመስገን። ማንም በል
ጌጤነሽ ነኝ ከወለቴ።
ጌጤነሽ።
ጌጤነሽ፣ እስቲ ህልምሽን አጠር አድርገሽ ድምፅሽም ስለማይሰማ ጮክ ብለሽ
ንገሪን እስቲ።
የሆነ ለበዓል የሆነ ጊዜ ያየሁት ህልም ነበረ።
እሺ።
ዶሮ ተሰርቶ እና እየሰራን ነበረ እና ማንደጃ ላይ እንደተቀመጠ
እሺ።
በህልሜ በቃ ሲደፋ ያለው።
እሺ።
ከዛ እኔ ለካ በህልሜ ስጮህ በጣም ለካ ጮህ ያለው ሲደፋ እያየሁ ማለት ነው።
Okay።
ከዛ አያቴ ደግሞ ጓዳ ነበረች። እሷ ደግሞ ምን ሆነች ብላ እኔ ስጮህ እሷ ሳታውቅ ዝም ብላ ትጮኻለች። ከዛ ቤት ውስጥ ያለው ሰው ሁሉ መጮህ ጀመረ ማለት ነው።
ምን እንደተፈጠረ ሳይታወቅ ማለት
ምን እንደተፈጠረ ሳይታወቅ ሁሉም ሰው እየጮኸ ከዛ መጨረሻ ላይ ሁሉም ወደ እኔ መጡና ምን ሆነሽ ነው ሲሉኝ ዶሮ ተደፋ ስላቸው ከዛ በቃ ሁሉም እንዳለ በቃ እኔ ላይ ጮሁ።
ይህ በጣም የሚያዝናና ህልም ነው።
አዝናኝ ገጠመኝ ነው።
አዎ አልረሳውም። እና በቃ በዓል ሲመጣ ሁሌ ትዝ ይለኛል። መካፈል ነው።
በጣም አሪፍ፣ ደስ ይላል።
በጣም አሪፍ፣ እናመሰግናለን። በጣም
በጣም አሪፍ።
ሸልመናል። አድማጭ አለ መስመር ላይ። Hello፣
Hello፣
ጤና ይስጥልኝ። እንዴት አመሹ?
አብሮ ይስጥልን። ደህና አመሻችሁ።
አለን አለን። የተኛ እንቅልፍ። የህልም ዓለም ላይ ነው የደወሉት። ማንም በል።
መከታ ነኝ ከአንጫር ጨለለቅ የዘውትር አድማጫቸው።
መከታ።
መከታ ከአንጨር ጨለለቅ።
እንዴት አመሸ?
እግዚአብሔር ይመስገን ሰላም ናቸው።
በጣም አሪፍ። ህልምን ልታጋራን ነው?
አዎ።
ምን አየህ እስቲ ደግሞ?
እኔ አሁን እንደ 15 ቀን አልሆነው
እሺ።
የሆነ ህልም አየሁ።
እሺ።
ህልሙ ደግሞ እንትን በህልሜ ለጓደኛዬ ማታ ስጋ ስንበላ እንዴት ነው ስጋ ብንበላ ምናምን እያለ እያወራን እያለ በህልሜ ደግሞ እኔ ይሄ እንዳል ጠበስ ጠበስ አለ አይደል ቁሌት ስጋ ስንበላ አደርን አልኩትና ነገርኩት።
እሺ።
ከዛ በነጋታው እንትን እንዳልን ያን ስጋ በላ ነው።
በህልም ያያችሁትን
እሱ ግን ልጁ ግን ህልሙን ሲፈታው ይህ በቃ ዘመድ ሊሞት ነው አለ።
ውይ።
ግን የእውነት ስጋውን በላችሁት?
እኛ ግን ስጋውን በውን በላ ነው።
የሞተም ሰው የለም።
ኧረ አንድ ሰው የለም።
አይ ህልም እንደፈችው ነው።
ያው ህልም እንደፈችው ነው።
ለማንኛውም እንኳንም
በክፉ አልተፈታ።
በክፉ አልተፈታ። አዲሱ ዓመትም ደግሞ ማንም የማይጎልበት መልካም አዲስ ዓመት እንዲሆን እንመኛለን። እስቲ ሄሎ።
ሄሎ፣ ጤና ይስጥልኝ።
እንዴት አመሸሽ?
እንዴት አመሻችሁ?
ማንም በል ከየት ነው?
መሰረት ከአዲስ አበባ።
መሰረት።
አዎ፣ ከሳሪስ።
ሳሪስ። ይሄ አይመሽም የሚባለው ነገር እውነት ነው ማለት ነው። ሳሪስ ላይ አይመሽም የሚባለው ነገር እውነት ነው ማለት ነው።
እውነት ነው።
ህልምሽን ልታጋሪን ነው መሰረት?
አዎ ነው።
እሺ ቀጥይ።
እሺ፣ እና የሆነ ጊዜ ህልሜ እንደዚህ በቀጥታ ነው የማየው።
እሺ ቀጥታ ተመልካች።
እና የሆነ ጊዜ አባቴ ታሞ ነበርና በቃ ሌሊት ተኝቶ በህልሜ ሲገነዝና ነፍሱ ስትወጣ አየሁኝ።
እሺ።
ከዛ በሶስተኛው ቀን አባቴ ሞተ።
ውይ ያሳዝናል። እሺ።
እና ህልሜ እንዳለ በቃ ቀጥታ ነው እንደዚህ።
ምንም ህልም የምታየው ነገር ሁሉ ቀጥታ
እንደዚህ ደስታ ምናምንም ሲሆን ታያለሽ? ደስታ ምናምንም ሲሆን ታያለሽ ህልምሽን?
አዎ፣ ሰው ሲያገባ ካየሁት ያገባል። ሰው አግኝቼው ከሳምኩት ደግሞ እንደዚህ አግኝቼው ስመዋል በቀጥታ እንደዚህ።
አይ ጥሩ። ያንቺ
በጥሩ ካየሽን
አንደኛ ደረጃ ህልም ነው።
በጥሩ ካየሽን ካሁን በኋላ በጥሩ ብቻ ደውይልን።
በጣም ነው የምወዳችሁ። አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን በጣም።
እሺ ቻው።
እሺ።
እውነት የዛሬ ህልሞች ግን ህልምልም የሚያስብሉ ህልሞች ናቸው።
ህልምልም ህልምልም በበዓሏ ዜማ። አሬ በዓል ያያችሁ ደውሉ። እንዴት አይነት ጉድ ነው! ተሳቀቅን እኮ። ሄሎ፣ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት አመሻችሁ?
ማንም በል ከየት ነው?
የወይንሸት ከቂሊንጦ ኮንዶሚኒየም።
ምንም ግን አይሰማም።
አሁን አይሰማም?
አዎ ትንሽ ጥራት ይጎለዋል። እስቲ ለማንኛውም እንደምንም እንሞክር።
ሄሎ።
ሄሎ።
ሄሎ፣
ይሰማል?
አሁን ይሰማል።
አሁን ይሰማል።
እኔ በ89 ነበር ተማሪ እያለሁ ሰባተኛ ክፍል።
እሺ።
እናቴ ሙሽራ ሆና ነበር ያየኋት።
እሺ።
ተሰርጋ እና በነጋታው ተነስቼ እህቴ ጋር ነበር የምማረው ወደ አስር ቤት ተነስቼ ቀጥታ ጓደኛዋ ነበር ፍቅረኛ ወደ ዲስቲስ የሚባል አካባቢ
እሺ።
ትራንስፖርት ስጠኝ አልኩት። ለምን ነው ሲለኝ ልሄድ ለምን ሲለኝ በቃ እናቴ እንዲሆነ ስላየሁ የሆነ ነገር ሊፈጠር ነው እና ልሄድ ስለው በፍጹም እሷ ሳታውቅ አልክሽም ብሩን ሰጥሻለሁ ግን አለኝ።
እሺ።
ከዛ መልሶ ይዞኝ ሄዶ በሶስተኛው ቀን ሞተች ተብሎ መርዶ መጣ።
በጣም የሚያሳዝን።
ያሳዝናል በጣም። እሺ።
እና እሱን አጋጣሚ አልረሳም። አሁን ደግሞ ሰሞኑን ብዙ ሰዎች እያዩ ይነግሩኛል። ልጅ ቆሞ ሲሄድ አየሁ፣ 10 አመቱ ነው። ልጅሽ ቆሞ ሲሄድ አየሁ ብለው ሌላ ሰዎች ደውለው ይነግሩኛል።
እሺ።
እና መንቀሳቀስ አይችልም፣ 10 አመቱ ነው።
እሺ።
ውይ
እና አሁን ሰሞኑን ተደጋጋሚ አለ። ግን አላወኩም።
በጣም
አንድም ሶስት ሰው እንደዛ ይለኛል።
እንግዲህ የህልም ነገር የህልም ነው። መልካሙን ሁሉ እንመኝልሻለን። አድማጭ አለ መስመር ላይ።
Hello፣ ጤና ይስጥልኝ።
ማንም በል ከየት ነው?
ሳምራዊት ገመችስ እባላለሁ።
ሳምራይት
ከየት ነው?
ከየት ነው?
ከደብረ ዘይት።
ከደዘ።
ከደዘ የደብረ ዘይት ልጅ። እሺ ህልምሽን ልታጋሪ ነው?
ህልምሽን ልታጋሪ ነው?
አዎ።
እሺ ቀጥያ።
እና እንትን በጣም ተኝ ስልህ የሆነ ነጭ የለበሰች ሴት ነች።
እሺ።
እና እኔ እንትን ቤተ ከጎኔ ቁጭ ብላ ምንም አታናግረኝም፣ ግን በሚሄድበትም ትሄዳለች፣ በምቀመጥበትም ትቀመጣለች እና ያው አታናግረኝም። በቃ የሆነ እንደ ነጭ ነገር ሆና ነው የምትከተለኝ እና ሁሌም ከጎኔ ነች። በምተኛ በዛ ሰዓት እንደዛ ነው ማያት እና ያየሁት ህልም ይሄ ነው።
አስፈታሹ?
አዎ አስፈትቼዋለሁ። ባይገርም።
እሺ ምን አሉሽ?
እመቤቴ ማርያም ነች ነው ያሉኝ።
እንደዛ ከሆነ እንግዲህ ማርያም ትከተልሽ ያርግልሽ ከማለት ውጪ
አሜን አሜን።
ምንም የምንለው ነገር የለም። ስለ ደወልሽልን ግን እናመሰግናለን።